አዎ፣ ትልቁ ኢንቨስትመንት ይሄ ነው። Conference center አለው፣ ምን አለው እዛ። ቆይ እስኪ ይሄ ላይ spa ዎቹ፣ ጂሙ፣ እንትኑ አቅመ ከፈቀደ ወደ ዋና እንሄዳለን።
ኃይሌ ሻለቃ እኔ።
አንተ ቆይ ቆይ ቆይ፣ ይሄ ፈጋሪ።
ወንድሜ።
ኃይሌ ወንድሜ።
ሰላም ነው?
ራስህ ነህ?
ስንት ዓመት ነው አንተ? የኔ አባት ወይስ የአንተ አባት?
የሆነ ነገር።
ቆይ ግን አሁን እስቲ አንተን እስቲ እንመሳሰላለን። ትሮጣለህ? እኔ ቲክቶክ ላይ ይሄ ተኮትኮኛል እንዴ?
Surprise ላደርግ።
አንተ ቆይ ይሄ ነገር ሄደን ምርመራ እንድናካሂድ።
ንገረኝ፣ ለእኔ ነገር እኮ።
ይኸው በየቦታው በሄድኩበት ቦታ ሁሉ ሻለቃ ኃይሌ ገብረስላሴ እያለ ኃይሌ እንወድሃለን ነው በቃ በየቦታው።
አንተ አይኑም እንደኔ የጠበበ አይደል?
ወንድም ጋር አትሄድም እንደ እያሉ በቃ መከራ ያሳዩኛል።
ወዮ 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 ወዮ፣ የሰው ልጅ ለነገሩ የሰው ልጅ ሁሉ አንድ ነው፣ ግን ያንተ ደግሞ የተለየ ነው። ቆይ የት ነው ትውልድክ?
እኔ አሰላ ነኝ።
እ?
አሰላ ነኝ።
አይ አሁን መሄዴ ነው፣ መሄዴ ነው። ና ና ና ሀጂ ሰማህ? አንተ አለ እነ
አሰላ ነው።
እ? እሱ ነው አብሮ አደጌ። ደንግጦ ሄደ ሀጂ፣ ደንግጦ ሄደ። ለመሰለህ
ሀጂ ና።
ሀጂ ና እስቲ።
ይሄ ነገር እኮ በጣም
ቆይ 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 ሀጂ፣ እኔ አንተን ተናገር። እኔ አንተ ስንት ዓመት ነው?
ሰላም ነህ?
እ? ሀጂን ታውቀዋለህ?
አላወኩም።
የት ሀገር ቀበሌ ነህ አንተ?
አሰላ ህፃን እያለሁ ነው አክስት ያው እናታችን ነው የነገረችን። በህፃንነት ነው ወደ ሻሸመኔ ከተማ ያመጠችን። ከዛ ሻሸመኔ ከተማ አደግኩኝ፣ ተማርኩኝ። ስራም እዛው ያዝ።
እኔ አሁን ልክ ነው።
አንድ ነገር ልንገርህ።
ቀስ ብዬ ነው የምራመደው።
ወላጅ እናቱ ስለ አባቱ ሲጠይቅ ቤተሰቦቹ በአጠቃላይ
ሀጂ ና ና ና ና ና ለመሰለህ እኔ አብሮ አደጌ እሱ ነው።
እና ምናልባት ስለ ወላጅ አባት ነው ያው ምክንያቱም ወላጅ አባት የሚንቀሳቀሱበት ቦታዎች ላይ
አካባቢውን በሙሉ
እና ወላጅ እናቱ ስለ አባቱ ሲነሳ ያኮርፋሉ አይደል?
አዎ ያኮርፋሉ። አትናገርም፣ ዝም ነው የምትለኝ። ከዛ ቢቸግረኝ እኔ ወንድሞቼን እህቶቼን ምናምን አያቸዋለሁ።
ቆይ የት ነው የተወለድከው?
አሰላ ነኝ።
አሰላ ምኑ ጋር?
እኔ እንጃ፣ እኔ ህፃን እያለሁ ያን ነገር ልትናገር አልቻለችም እሷ እና አሁን ራሱ እዚህ አዲስ አበባ ከተማ መጥቼ፣ አዲስ አበባ መጥቼ ራሱ ደውዬ ኧረ ተይ ኃይሌ ጋር ወንድሜ ጋር ልቀርብ እኮ ነው ለምን አትናገሪም ስል ሄዳል እንደ አለችና ጆሮዬን ዘጋኝ ስልኳን ማለት ነው።
አሉ አይሉም mother በሕይወት?
አሁን ድረስ
Father እንዴት?
አባቴ ንገረኝ።
እኔ አሁን ስማ ልንገርህ፣ መቼስ ሀጂ ያውቃል የእኛ አባት። አይ እኔ ጨዋና ጨው ይለያያል። እኔ አሁን በ father እንዲህ ነው ብዬ አልመሰክርም። አባቴማ በእኛ ጊዜ ጨዋ እንደሆነ አውቃለሁ። አሁን እኔ እንግዲህ ይሄ ልጅ አባቴ አሁን ሁለት ሶስት ልጆች፣ ሁለት ሴትና አንድ ወንድ ወልደዋል። ከኛ ታናናሽ ማለት ነው። በፍጹም አይመስሉም። እንደውም እኔ
ታዲያ አታውቃቸውም አንተ እነሱ?
እንዴ እነሱም አብረውኝ ነው ያሉት፣ አብረውኝ ነው ያሉት።
እሱ ከሆነ እያለ ያለው እንደውም ይበልጥ እሱ ይመስለኛል።
አዎ።
በደንብ ይመስላል።
እንዴት ነው የፈረደበት? ዲኤንኤ ዲኤንኤ። ለነገሩ እንኳንም ተወለድክ። ምን አባቱ መላው 100 ሚሊዮን ሕዝብ ሁሉ ወንድሞቻችን እናቶቻችን ናቸው። ለማንኛውም ዞሮ ዞሮ እኔ እዚች ቲክቶኳን ሰው ላከና አየሁ። ሰይፎ እንደ አንዱማ ላይ ላኩልኝና ቺ ነገር ከባድ ነገር አዎ፣ ከባድ ነገር ነች።
ትናንትና ምን እንዳሉ ታውቃለህ? ሆኖ ይሄማ ትንሹ ኃይሌ ነው በትንሽነቱ ነው አሉ። Serious እውነቴን ነው የምልህ።
አዎ። ከዛ ቆይ አሁን ይሄኛ አንድ ቲክቶክ፣ አይ ቲክቶክ አለ ይሄንን ነገር።
ኃይሌ ወንድሜ እባክህ ፈልገኝ ይላል። ሰምተው ነበረ።
ይሄኛው ያንተንም ሰምተሃል?
ጃሚ ኮሜዲያን ነው።
ያ ደግሞ እዚህ ጋር system አይሰራም። የእኛ ህንጻ system
ችግር የለውም። አዎ።
ቆይ።
በጣም ግን አንተ ራስን ያየ መሰለህ።
አሰላ ቀበሌ ስንት ነበረን አሉ?
ይሄን እንድትናገር አልቻለችም። በቃ አሰላም አክስትህ ናት ወደ ሻሸመኔ ያመጠች በህፃንነት አለች።
አክስት ማን ነው? ማነች አክስትህ? ስማቸው እናትህ ስም ማን ናቸው?
አበባ ወርቁ።
አበባ ወርቁ። አክስትህስ?
አዳነች።
አዳነች።
አሁን
አዳነች ናት ያመጣች ከዚህ ከተማ አለች። እሺ
ሌላ እህትና ወንድሞች አሉክ?
አሉኛ፣ ግን እኔ የሚመስል የለም። ረጃጅም ናቸው፣ ቆንጆ ናቸው። ቢቸግረኝ አንዳንዴ የራሴን ፎቶ አውጥቼ እነሱም ዝም ብዬ ያለው።
ቆይ ታላላቆች ነው ታናናሾች?
ታላላቆች ናቸው።
ያንተ አበባ ማን ነው አባት እናት? እ?
አዎ።
አበባ
አሁን እኮ እያለ ያለው መሰለህ
ታውቃለህ?
ሀጂ
ቁመት ግን እኔ እናንተ ቆይ እስኪ እኔ መለሎ ነኝ በሱ አይነት ለመሰለህ
እንዴ ኃይሌን የተወጋው ኃይሌ
አዎ ሲወጋ እንደዚህ ነው። አዎ ይቀንሳል። ይሄ ያለ ነው። ያው ሲወጋ ይቀንሳል። መቀነሱ አይቀርም።
እኔ የማየው ነገር በቃ እንዲህ አንተን የማየት ያህል
እስኪ አይ እስኪ እግሬ ግን ይሮጣል እንደኔ።
በነገራችን ላይ አንተ ሆቴል ሄዶ ኃይሌ ወንድሙን ልኮ ሊያሰልለን ነው ብለው
አበረሩሽ አይደል? ጨፈጨፉሽ።
ሐዋሳ ላይ ነው እሱ።
እንዳትገባ ብሎ በቃ በመከራ እንትን ብዬ።
ሻሸመኔ ነው አሁን የምትኖረው?
ሻሸመኔ ነው።
አይ በቃ ምንድን ነው አሁን ምንድን ነው መሰለህ መቼስ ይሁን እኔ አሁን እስካሁን ድረስ 10 ነበር ስል ነበር።
ነገር አለ። 11።
11።
11 አይ ደስ ይላል።
አንዳንዴ ቆይ እኔ የምለው
ይሄኔ check ማድረግ ነው። ካልሆነ ደግሞ አንዳንዴ ምን አለ አጋጣሚም ነገር ነው ተብሎ ሊታሰብ ይችላል። እኔ ግን ይሄን እንደ አጋጣሚ አላየውም። ምክንያቱም ሀጂ የአካባቢው መቀራረብ የኃይሌ እና የእሱን ነገሮች ስታየው የአጋጣሚ አይመስልም።
እኔ ከመጀመሪያው አሰላ ነኝ ሲል በቃ
ያው እንግዲህ ምንድን ነው መሰለህ ያው ድሮ አካባቢ አየህ እኛ አሰላ አንድ ላይ ነው የምንኖረው፣ ሁላችንም አንድ ላይ ነው፣ ማህበራዊ ነው።
ማህበራዊው ይተንተን።
እስቲ እንግዲህ ደግሞ በአጋጣሚ እንግዲህ ስንት ዓመት ነው አሁን እድሜክ?
አሁን ወደ 30 ተጠግቻለሁ።
30 ጠጋክ?
ያው በ82 ነው አዎ።
የተወለድከው? 82። እኛ ስንወጣ ነው አንተ የሾለክ እዛ።
ነው እንዴ?
Father ብቻቸውን ሲሆን ይሆናል።
ያኔ father ብቻቸውን ነበሩ።
አዎ እንዴ mother እኮ ካረፈች ራሱ 74 ነው። Mother የኔ mother አረፈች። ፈቀዳል እሱ 30 ከሆነ እኔ ለምን መሰለክ ፈቅደን ወደን father እኮ ሶስት ልጆች አሉት የምናውቀው።
የተረጋገጠ።
የእኔ ልጅ ማን እህትና ወንድሞች የማስተምር ምን ይጎለኛል? አንተ ትምህርት ጨርሰሃል?
አልጨረስኩም።
እናትህ ታይዋል ትሮጣለህ?
አዎ። አልሮጥም። ወደ ዘጠነኛ ክፍል ደረስኩ።
ምንድን ነው አሁን የምትሰራው?
የአይሱዙ ሹፌር ነኝ።
በደንብ ሾፍራለሽ።
አዎ፣ ሹፌር ነኝ በእውነት።
አሪፍ ሰራተኛ ነሽ።
ስራ ላይ አንተ ነው። እኔ አሁን ይሄን አያስፈልግም ያልኩት
እንደዛ ከሆነ ትክክል።
ስራ ላይ ሁለት ነገር አየሁት፣ ቀጠሮ ላይ እና ስራ ላይ።
አዎ ይሄ አየህ On time.
On time.
እንደኔው ማለት
እኔ እኔን ዲኤንኤ አልኳል። ከዚህ በኋላ እንግዲህ ዋናው ይቀጥል እንጂ
ዋናው ይቀጥላል።
አሁን ያው እንግዲህ ምንድን ነው መሰለህ አንድ መለያችን
እሱን አላለም። ወል እንግዲህ አይልም።
እ?
ወል እንግዲህ አይልም። ከዛ ውጭ እንዳለ እኔ ወል እንግዲህ ብቻ ነው የሌለው ኃይሌ ከአንተ ጋር ሳነጻጽረው። እሺ አንተን ቀጥል።
ታሪክ ነው እኮ መሰለህ። እኔ በእንትን እኮ አይቼዋለሁ። ይሄ ልጅ እኔ መቼስ ሰው እንዴት ነው እኔን ይመስላል አይልም፣ እሱን ይመስላል ነው የሚባለው አይደለ? አሁን ለምሳሌ ያህል ሰይፉ ከሌ እኔን ይመስላል ብለህ አትልም፣ ብዙ መላጣ ስላለ። አሁን ይሄ ግን እንዲህ ስታየው አዎ እንግዲህ 82 ዓመተ ምህረት ይሄ ልጅ ተወለደ።
በቃ ቁጭ የጭንቅላት አቀማመጡ፣ የፀጉር ኃይሌ ይኸውልህ፣ ይሄን ፀጉር አየሩ ይሄ እስኪ አይኑ፣ አፍንጫው፣ አይኑ
ገባ። አጂ ደግሞ ለምን መሰለህ እንትን በቃ ከአንጀቱ ነው ምስክርነት።
ሀጂ ቆይ እንደ አንድ ምስክር ልቀርብል። ሀጂ ጉዳይ በምን ምን ትመሰክራለህ?
እስቲ ምን ምናችን
እንግዲህ እኔ በእይታ ምንም የምለየው ነገር የለም። ትንሽ በቁመት ትበልጠዋለህ እንጂ።
አዎ መለሎ እኮ ነኝ።
ሌላው የአባቱ ስም ኃይሌ ገብረስላሴ የእሱ
ወልደየስ ያው እነሱ
በሚል ነው የሚጠራው።
ወልደየስ ነው።
አዎ፣ ያው እነሱ ልጆቹ በሚጠሩት አዎ።
ወልደየስ።
በወንድሞቹ አባት ስም ነው የሚጠራው።
የሚጠራው።
አንተ ግን ቆይ እኔ የምልህ አሁን ዲኤንኤያችን እናስጠናለን ለመሰለህ ለአጠቃላይ ለጠቅላላ እውቀት ለእናትህም የሚጠቅም ለቤተሰብ የሚጠቅም። አሁን ለምን እንደሆነ ንገርህ። እኔ አሁን እንግዲህ መቼስ ከባድ ነገር አሁን አባቴ በሕይወት የለም። አባቴ እንግዲህ እናታችን ከሞተች በኋላ አግብቷል ቆይቶ። ከዛ እንግዲህ እሷን ያገባው በ82 አይደለም በ85 ምናምን ነው። የእነሱ ልጅ እንዳሉ እሷኛዋ ልጅ እንዳልሆነ ያውቃሉ። ምክንያቱም የእሷ ልጆች ሶስቱ ስላሉ እኔ ስለምናውቅ እዛው ቁጭ ብለን ስለሆኑ ስለተወለዱ ማለት ነው። እንግዲህ ከአሁን አሁን በባህል እንግዲህ ምን ተፈጠረ መሰለክ፣ መብቱ ነው። የኔ father ጨዋ ነው፣ ጨዋ ነው ለመሰለ እናታችን የሞተችው 74 ነው። ከ74 እስከ 82 ቆይቷል።
ምንም ሳይፈጸም።
አዎ፣ አይ እንግዲህ ለማሳቅ ላይ ያለ እንግዲህ እንትናችን ከሆነ biological ወንድም እኔ መቼስ ሀገር ሁሉ ወንድማችን ነው የምንለው።
እንዲህ ደግሞ በጣም ሲመስል ደግሞ
እንግዲህ አሁን በሰይፉ አማካኝነት ውጤቱ የሚታወቀው
አዎ፣ በኋላ ላይ ነው። ጸጉራችሁ ይወሰዳል። አይደል? የኔ ወንድም ብትሆን ግን ቀልጠህ ነበር። ምን ይሄዳል?
ምን ጸጉር አለ? ከጢ ምን ዋም ይወሰደው።
ከአንተም አንድ ዲኤንኤ።
በጣም አሪፍ። እንኳንም ተወለድሽ። በቃ አለቀ። አንሂድ ወደ ላይ አሁን።
እና እዚህ ጠብቀን።